أعوذ بالله من الشيطان الرجيم.
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
الحمد لله وكفى، والصلاة والسلام على عبده المصطفى وعلى آله وصحبه ومن سار على نهجه واتبع سبيله واقتفى. أما بعد، الله سبحانه وتعالى በሚልካቸው መልእክተኞች አማካይነት ሰዎች በየትኛውም አጋጣሚ እንዴት እሱን ማምለክ እንዳለባቸው፣ በእምነት ጎዳና ላይ በምን መልኩ መራመድ እንደሚኖርባቸው የተሟላና ምንም እንከን የሌለውን ሕግ ይደነግጋል። ለዚህም ነው በቁርአንም ይሁን በመልእክተኛው ዓለይሂ ሰላቱ ወሰላም አስተምህሮት ላይ አዳዲስና መጤ የሆኑ ፈጠራዎች በዲን ስም መራመድ እንደማይችሉ ተደንግጓል። እናም ዲናችን ሙሉና ምንም እንከን የሌለው ስለሆነ አላህ Subhanahu Wa Ta'ala በዚህ ዲን ላይ አዳዲስ ፈጠራዎችን ማስገኘት፣ በእምነት ስም የሚራመዱ ፈሊጦችን ማስጠጋት ክልክል አድርጓል። ታዲያ ይህ አንድ አእምሮ ያለው ሰው የሚያስተውለው እውነታ ከመሆኑ ጋራ በጤነኛ አስተሳሰብ ከተመረመረ መሆን የሚገባ መሆኑንም መረዳት እንችላለን። ለምን ከተባለ ሰዎች ፈጣሪያቸው ብቻ በሚደነግጋላቸው መንገድ እሱን መገዛት ካለባቸውና እሱ በሚደለድላቸው ጎዳና ላይ ብቻ መጓዝ ካለባቸው የሚያገኙት በርካታ ጥቅም እንዳለና የሚያስቀሩትም ጉዳት እንዳለ መረዳት ይቻላል። ከጥቅሞቹ መካከል አላህ Subhanahu Wa Ta'ala እሱ በሚፈልገው መልኩ ማምለክ መቻል ነው። እንደሚታወቀው አላህን ይበልጥ የሚያስደስተው የአምልኮ ተግባር በምን መልኩ መፈጸም እንዳለበት ሰዎች በራሳቸው አእምሮ ተፈላስፈው ሊደርሱበት አይችሉም። ስለዚህም እንዴት ወደሱ መቃረብ እንዳለብን፣ የትኛው ተግባር ይበልጥ የእሱን ውዴታ እንደሚያተርፍልን መልእክተኞች ባስተማሩን እና በእነሱ ላይ በወረደው መጽሐፍ ላይ ካልሆነ በስተቀር በየትኛውም የአእምሮ ፈሊጥ አሊያም ደግሞ የሰዎች ፍልስፍናና ሐሳብ ልናገኝ አንችልም። ለዚህም ሲባል ነው አላህ Subhanahu Wa Ta'ala ወደዚህ ምድር የተለያዩ መልእክተኞችን የሚልከው። መልእክተኞች በዚህ ምድር ሲላኩ በቃል ወይ በንግግር ብቻ ሳይሆን በአርአያነታቸው ሰዎችን ያስተምራሉ። እንዴት መኖር እንዳለባቸው ኖረው ያሳያሉ። እንዴት አላህን ማምለክ እንዳለባቸው አምልከውም ያሳያሉ። ስለዚህ መልእክተኞች ወደዚህ ምድር ሲላኩ ተግባራዊ በሆነ መልኩም ጭምር ሰዎችን እንዲያስተምሩ ነው። የዚህ መልእክት አጭሩ ክለሳ አላህ Subhanahu Wa Ta'ala ወደዚህ ምድር መልእክተኞችን የሚልከው ለሰዎች አርአያ እንዲሆኑና የሚያስፈልጋቸውን የአምልኮ ርዕስ እንዲያብራሩ ነው። ስለሆነም መልእክተኛው ዓለይሂ ሰላቱ ወሰላም በተለያዩ አገላለጾች ላይ መልካምን ነገር ሁሉ ለህዝባቸው እንዳስተማሩ፣ መጥፎውንም ደግሞ በጥቅሉም ይሁን በዝርዝር አሳውቀው እንዲጠነቀቁ እንደመከሩ ተናግረዋል። كما جاء في صحيح مسلم من حديث عبد الله بن عمرو رضي الله تعالى عنهما عن النبي صلى الله عليه وعلى آله وسلم أنه قال: إنه لم يكن نبي قبلي إلا كان حقا عليه أن يدل أمته على خير ما يعلمه لهم وينذرهم شر ما يعلمه لهم. ከኔ በፊት ማንኛውንም መልእክተኛ አላህ Subhanahu Wa Ta'ala ወደዚህ ምድር ሲልክ የሚያውቀውን መልካም ነገር ሁሉ ለህዝቦቹ እንዲያስተላልፍ አላህ ግዴታ አድርጎበት፣ መጥፎውንም ሁሉ ለህዝቦቹ እንዲያሳውቅና እንዲያስጠነቅቅ አላህ ግዴታ አድርጎበት ቢሆን እንጂ አልተላከም። በሌላ አነጋገር ማንኛውም ነቢይ ወደዚህ ምድር ሲላክ የሚያውቀውን ጥሩ ሁሉ በጥቅሉ ወይም በዝርዝሩ ለህዝቦቹ ያስተምራል። መጥፎውንም በጥቅል አገላለጽ ወይም በዝርዝር አገላለጽ እንዲጠነቀቁ ያብራራል። ስለዚህ እኛ ጥሩን የምንፈልግ ከሆነ ጥሩ ሆኖ መልእክተኛው ያላስተማሩት ነገር የለም። መልካምን ጎዳና የሚሻ ካለ መልካም ጎዳና ሆኖ መልእክተኛው ያልጠቆሙት የለም። ስለሆነም በእምነት ጉዳይ ላይ አዲስ ፈጠራ ተግባር ቦታ ሊኖረው አይችልም ማለት ነው። ለዚህም ሲባል አላህ Subhanahu Wa Ta'ala ይህንን ዲን ቅድም እንደጠቀስኩት የተሟላ አድርጎታል። የትም ቦታ ጎደሎ ነገር ስለሌለበት ልጣፊ ወይም የሚጠገን ስንጥር ወይ ስብጥር ነገር የለም። አላህ በቁርአኑ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ይላል። ዛሬ ሃይማኖታችሁን ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩኝ፣ ከእምነትም ኢስላምን መረጥኩላችሁ ይላል አላህ Subhanahu Wa Ta'ala። ይህ ትልቅ ጸጋ ከመሆኑ የተነሳ ከሙስሊሞች ባሻገር ሙስሊም ያልሆኑ አንዳንድ ሰዎች በሙስሊሞች ላይ ቅናት እንዲያደርባቸው ምክንያት የሆነ መልእክትን ያዘለ አንቀጽ ነው። كما جاء في الصحيحين من حديث طارق بن شهاب أن يهودا جاءوا إلى عمر بن الخطاب رضي الله تعالى عنه وقالوا إنكم تقرؤون آية في كتابكم لو نزلت علينا نحن معشر اليهود لاتخذنا ذلك اليوم عيدا. እናንተ በመጽሐፋችሁ የምታነቧት አንዲት አንቀጽ አለች። እንደሱ አይነት አንቀጽ በእኛ በይሁዶች ላይ ቢወርድ ኖሮ አሉ ያ የወረደበትን ቀን እንደ በዓል ተከታትለን እናከብረው ነበር አሉ። ያ አንቀጽ የወረደበትን ቀን አውቀን እንደሱ አይነት አንቀጽ በእኛ በእነሱ ማለት ነው በተውራት ላይ ለምሳሌ ቢኖር ያንን ቀን በየዓመቱ እናከብረው ነበር አሉ። ዑመር የትኛው አንቀጽ ነው ብሎ ሲጠይቃቸው اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለው አንቀጽ ነው አሉት። እናም ዛሬ ሃይማኖታችሁን ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩኝ፣ ከእምነትም ኢስላምን መረጥኩላችሁ ይላል አላህ Subhanahu Wa Ta'ala። ኢስላምን የመረጠው አላህ Subhanahu Wa Ta'ala ራሱ ከሆነ የኢስላም ዝርዝር ህግጋትን የመረጠው እሱ ነው። ስለዚህ በዚህ ጎዳና ላይ መጽናት የግድ ይሆናል። መልእክተኛው ዓለይሂ ሰላቱ ወሰላም ቅድም እንደጠቆምኩት በዚህ ረገድ ዝርዝር የሆኑ ሃይማኖታዊ ህግጋትን ከማስተማር አልተወገዱም። ቅድም እንዳልኩት መልካም ጎዳናን ሳይጠቁሙ አላለፉ። وكما جاء عن أبي ذر الغفاري جندب ابن جنادة رضي الله تعالى عنه كما روى ذلك أحمد وغيره من ይላል ما توفي رسول الله صلى الله عليه وعلى آله وسلم وفي السماء طير يحلق جناحيه إلا وذكر لنا منه علما أو كما قال. መልእክተኛው ዓለይሂ ሰላቱ ወሰላም ወደ አኺራ ሲጓዙ ከዛ በፊት ሌላው ቀርቶ በሰማይ እያንዣበበ ክንፉን የሚያነቃንቅ ወፍ እንኳን ካለ ስለዚህ ነገር አንድን ትምህርት ሳይሰጡን አላለፉም ይላሉ። ትምህርት መሰጠት በሚገባ ቦታ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ትምህርት ሳይሰጡ በፍጹም አያልፉም። ሌላው ቀርቶ ዝርዝር የመጸዳዳት ስርዓቶችን እንኳን ለህዝበ ሙስሊሙ በተገቢው መልኩ አስተላልፈው ያለፉ ነብይ ናቸው። وفي صحيح مسلم من حديث سلمان الفارسي يهودዎች ለሰልማን አልፋሪሲ አንድ ጥያቄ ቀረቡለት። لقد علمكم نبيكم كل شيء حتى الخراءة قال أجل الحديث። የእናንተ ነብይ ሁሉንም ነገር የመጸዳዳት ስርዓትንም ጭምር አስተማራችሁ አሉት። እሱ አዎን አላቸው። ከዛ በኋላ ከዚህ ጋር የተያያዙ አንዳንድ ዝርዝር የመጸዳዳት ስርዓቶችን በምሳሌነት ጠቀሰላቸው። ሐዲሱ እንደጠቆምኩት በሙስሊም የተዘገበ ነው። ስለዚህ ሰዎች እንዴት አድርገው ፍጹም በሆነ መልኩ አምላካቸውን መገዛትና በሱ የአምልኮ ጎዳና ላይ መራመድ እንዳለባቸው ሊረዱ ስለማይችሉ መልእክተኞች ተላኩላቸው። ስለዚህ መልእክተኞች የተላኩት ይህንን ለማስፈጸም ከሆነ እኛ በራሳችን አእምሮና ፈሊጥ አላህን ማምለክና ወደሱ መቃረብ እንችላለን ብሎ ማሰብ ሞኝነት ይሆናል። ነገር ግን ይህንን የቁርአን አንቀጽ በተመለከተ የሚነሳው ውዥንብር አለ። እሱም አላህ Subhanahu Wa Ta'ala ዲናችሁን ሞላሁላችሁ ሲል የተፈለገው ለእናንተ የደነገግኩት ዲን የተሟላና እንከን የሌለው ነው ለማለት እንጂ ጥሩ የሆኑ አዳዲስ ፈጠራዎችን ብትፈጽሙ ይከለከላል ለማለት አይደለም የሚሉ አሉ። ምን ነው ሲባል ከዚህ አንቀጽ በኋላ የወረዱ ሌሎች አንቀጾች ስላሉ ዲን ሙሉ ለሙሉ እዚህ ላይ ያበቃ ቢሆን ኖሮ ከዚህ በኋላ ሊወርዱ የሚገቡ የቁርአን አንቀጾች አይኖሩም ነበር አሉ። ለዚህ ምላሻችን አላህ Subhanahu Wa Ta'ala ይህንን የቁርአን አንቀጽ ባወረደበት ጊዜ የኢስላም ህግጋት ሙሉ ለሙሉ ተጠናቀው እና ሰፍረው ነበር። ከዚህ በኋላ የወረዱ አንቀጾች ካሉ ጥቅል በሆነ መልኩ ከዚህ በፊት የነበሩ እስላማዊ መልእክቶችን የሚያጸድቁና የሚያጠናክሩ እንጂ አዳዲስ ህግጋትን የሚያስተዋውቁ አልነበሩ። ለምሳሌ ወተቁ የውመን ቱርጀዑነ ፊህ ኢለላህ የመጨረሻው አንቀጽ ነው ተብሎ ተነግሯል። ወደ አላህ የምትመለሱበትን ቀን ፍሩ። ኢዛ ጃአ ነስሩላሂ ወልፈትሕ ኢላ አኺር ሱራ። ይህም አዲስ ህግን ሳይሆን የረሱል ላሁ ዐለይሂ ወሰለም የምድር ላይ ዓላማቸውና የመኖራቸው ሚስጥር መገባደዱን የሚጠቁም አምላካዊ ቃል ነው። ስለዚህ ጥቅል በሆነ መልኩ አላህ ሱብሓነሁ ወተዓላ የደነገጋቸው ነገሮች ሁሉ በትክክል ቦታቸውን ይዘውና ሰፍረው በዚህ ቀን ተሟልተዋል ማለት ይቻላል። ከዚህ ውጭ አነስ ያለ ነገር ከዚህ ወጥቶ ወይም ከዚህ በኋላ ተደንግጎ ከተገኘ አላህ ስብሓነሁ ወተዓላ ራሱ የደነገገው በመሆኑ እንቀበለዋለን። አልፎም ተርፎ አናድር ላ ሑክመ ለሁ፣ እኛ ጥቅል የሆነ መርሆን ነው የምናወራው፣ መረጃን የተመሰረተ አቋምን ነው የምንገልጸው። ስለዚህ ይህ አንቀጽ ከዚህ በፊት እንዳልኩት ለዑለማዎች ዘንድ አዲስ ፈጠራን እርም የሚያደርግ መሆኑ ተረጋግጦ አልፏልና እኛ ከምንፈላሰፈው እና ከምናመጣው ፈሊጥ ይልቅ የእነሱ ግንዛቤ ተቀዳሚነት ሊኖረው ይገባል። هذا والله أعلم وصلى الله على محمد وآله وصحبه أجمعين. والله أعلم وصلى الله على محمد وآله وصحبه أجمعين.